አንቺን ባይ የፍቅርሽ አገልጋይ አጥቼ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል።
I'm a big, big girl in a big, big world. It's not a big, big thing.
እሷን ልጅ ፍለጋ ቢማትርም አይኔ መች አገኛትና ሳሳ እንጂ ጎኔ።
ትዳር ያልያዛችሁ ሴቶች፣ ወንዶች እባካችሁን ትዳር እንዳትይዙ። እኔ ይኸው ሰሞኑን አግብቼ ወሬዋ ጭቅጭቋ እንዳለ ሀሜት ሲሆንብኝ።
2016 ያጠራቀማችሁትን ገንዘብ 2017 ላይ ብሉበት። Trust me, at least ቆንጅዬ ትሆኑበታላችሁ።
ኩስኛም።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እኔ headset ኤን እስካረግ እንግዲህ እናንተ ደግሞ like አድርጉና ቪዲዮውን እንጀምር።
ባር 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 ሲለው ሆዴ፣ ባር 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 ሲለው ሆዴ።
ቃል ኪዳን መስከረም ጠባ የሚባለው ከየት ነው የሚጠባው አሉ። ከወላጅ ኪስ። መስከረም የሚጠባው ከወላጅ ኪስ ነው። የቅዱስ ዮሐንስ የአውደ ዓመት ዕለት በግና ዶሮ ያጨልልሃል። መስከረም 10 ለትምህርት ቤት ለልጆች ዩኒፎርምና ደብተር እስክሪብቶ ያጨልልሃል። ለመስቀል በ17 ለፍሪዳ ለምናምን ለእንትን ለቅርጫ ሲባል ያጨልልሃል። መስከረም ጠባ ከየት? ከወላጅ ኪስ።
ቀላል ይጠባል እንዴ? መስከረም ላይማ በጣም ከባድ ነው ወጪው፣ ከባድ።
አበረታቱኝ።
አላህ የረፍት እንጀራ ይስጣችሁ። ተብተብተብ።
ልጣል አድርጉብኝ። አላህ ዱንያ አኸራችሁን ያሳምረው። በጣም ነው የምወዳችሁ። በእውነት በጣም እወዳችኋለሁ። በጣም አከብራችኋለሁ።
በሌላ ስልክ ሁሉ tap tap ያደርጋል።
በጣም ነው የማከብራችሁ።
ተብተብተብተብ አድርጉ። ተብተብተብተብ አድርጉ።
የኔ ቆንጆዎች፣ የኔ ምርጥ ሰዎች።
Tap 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 አድርጉ።
ክበሩልኝ፣ ክበሩልኝ። ወላሂ እንደምታከብሩኝ አላህ ያክብራችሁ። ያን gift gift ጣል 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 አድርግልኝ። ያ ሰላም፣ ያ ሰላም፣ ያ ሰላም። ኧረ እንደው ኑሯችሁ ይመርልኝ የኔ ወርቆች። Gift የምትሰጡኝ በጣም ነው የማመሰግነው።
አዎ፣ በእኛ ሲሆን እኮ ነው የሚገርመን እንጂ አሉ የውጭዎቹ ከነዚህ እናቶች እድሜ በላይ የሆኑ አሉና በጣም ነው የሚገርመው። ጆን ዳንኤል ጎዳና ላይ ያው እዛ ገባ፣ ተቆጣጠሩት። Okay, what?
ኧረ ምን ልሆን ምን ልሆን ነው እኔ?
ክቡራትና ክቡራን፣ በባለፈው ቪዲዮአችን ላይ 12ኛ ክፍል ፈተናን ወድቆ አስፓልት ላይ የተንፈራፈረ የሚያለቅስ አንድ አይነ ስውር ወንድማችን ነበር። እሱን ቪዲዮ የተመለከተች የቤንጃ ቲዩብ ቤተሰብ እባክህ አፈላልግልኝና እኔ የፈለገበት ቦታ አስተምረዋለሁ፣ ህይወቱን ላግዘው ፈልጋለሁ ብላኛለች። ላሳያችሁና እንደገና።
ወይ ነገም ከእናንተ እኔ ስሮ ስሮ ኧረ ነገ እናንተ እኔ ዝም ብላችሁ ሂዱ፣ ሂዱ ዝም ብላችሁ።
እኮ ቀስ በልና ተረጋጋ ወንድም። ትምህርት ከሆነ 12ኛ ነው።
የት ነው? 12ኛ ክፍል ነው ነው አባት?
ነው።
ትራንስ ቢሆን ይሻል ነበር። ወይ ወይ ወይ፣ ኧረ ድልዬ፣ ኧረ ድልዬ፣ ትራንስ ቢሆን ይሻል ነበር መሰለህ። አሁን ሰራ አይ።
ተው አባቴ፣ ተው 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 ተው። የባሰ እኮ አለ ወንድ።
የእኛ አልሆነ እንግዲህ አለኛ እንግዲህ ምን መፍትሄ አለን ከኛ ውጭ? እዚህ ውጭ እኮ የለን። ስራ እንሰራ ምን አንሰራ ስራ እንስራ ብለን ሙሉ እኮ ምንም አይ ያስገረኝ ብል ሰው እየሰደበኝ ውሻ እያለ አይ ይሄ ሁሉ ከፍዬ እኮ ነው። አይ።
12ኛ ክፍል ወጥቶ
ያለ እኮ ነው። ምን በልቀስ በል።
እንግዲህ የተመለከታችሁት ወንድማችንን ነው። የምታውቁት ሰዎች፣ አድራሻ ያላችሁ ሰዎች እባካችሁ እባካችሁ ተባበሩን። ልታግዘው ትፈልጋለች እና እናንተ ደግሞ በማፈላለግ እንድታግዙን እንጠይቃችኋለን። Share share አድርጋችሁ ይህን ቪዲዮን ለሚዳረስም እንዲዳረስ አድርጋችሁ ይህን ቦታም ቢሆን ቆርጣችሁም ይሁን ወይ ሙሉ ቪዲዮንም ይሄ እድል እንዳያመልጠው በማሰብ ነው እና እባካችሁ ተባበሩን እላችኋለሁ።
አቤት። ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ፣ ፖፖ ላይ ነው። ምን ነው?
ልጅ እኮ ነው ልጁ፣ ገና 24 ዓመቱ እኮ ነው ገና።
ተንጠልጥለሽበት።
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ። አሁን እኔ ማጥበው ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
እቺ የምትሄድ አይደለች።
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
ሁላችንም ቢሆን ለእናቶቻችን ለወላጆቻችን ልጆች ነን፣ ወደድንም ጠላንም። ያው በዚህም ደረጃም ባይሆን እንኳን።
አሳ ነባሪ በድንገት ባህር ውስጥ ቢወድቅ ምን ይሆናል?
ይሞታል።
አዞ ይበላል ማለት ነው።
አዞ ይበላል።
ስላላየሁት ልነግርህ አልችልም። በስም ነው የማውቀው አሳ ነባሪ።
ግን ምን የሚሆን ይመስልሻል?
ያው ተከምሮ እንደ ድንጋይ የሚቀመጥ።
አንድ ሰው ለማንበብ አንድ ሳምንት የፈጀበትን መጽሐፍ በድጋሚ ሲያነበው 7 ቀን የሚፈጅበት ለምን ይመስልሻል?
ይበልጥ ደግሞ በአእምሮና በልብ ውስጥ እንደገና መግለጥ ይጀምራል።
ኧረ አንድ አይነት ነው።
በደንብ ከተረዳ ሊገባው ይችላል። ያልገባው ነው 7 ቀን ሊሆን ይችላል።
ወንዶች ገቢያቸውን፣ ሴቶች እድሜያቸውን ማሳወቅ ለምንድን ነው የሚሰሩት?
ደሞዜን exact የሆነ figure በነገርኳት ሰዓት የምጠይቀኝን የገንዘብ መጠን ከፍ ታደርግብኛለች ብለው ነው።
ወንዶች ኪሳቸውን ካጡ confidence ኣቸውን ስለሚያጡ ነው። ሴቶች ደግሞ እድሜያቸው ከተቆጠረ ያው ተፈላጊ እንደማትሆን ስለምታውቅ ነው።
30ውን ካለፉ ስለሚደነግጡ ነው።
ያለፈውን
መከረን ዘከረን በቃ የሚሰማን አጣን እኮ። የማታውቁትን ነገር አላቅም በሉ፣ ወይም ደግሞ እንደዚህ አይነት ቀላል ሲሆን ደግሞ ትንሽ ጥያቄውን ለማሰላሰል መሞከር አሪፍ ነው። 7 ቀንና ሳምንትን ለያዩት እኮ።
አንተ ትምህርት ቤት ደግሞ ተማሪ እንደፈነከትክ ርዕሰ መምህሩ ነገረኝ። ለምንድን ነው የፈነከትካት? እማዬ ደግሞ እንዴ ዥዋዥዌ እየተጫወትን ተራዬ ሲደርስ አልወርድም አለችኝ። ከዛ ፈነከትኳት። ሲጀመር ዥዋዥዌ ምን ይሰራላል? እኔ መጫወት አይምረኝም። አንተ እኮ አስተማሪ ነህ።
በእነ ጆን ዳንኤል የክስ መዝገብ ጉዳይ ላይ እነ ጆን ዳንኤል የዋስትና መብታቸውን ተከልክለው ከማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ተወስኗል። እናም ጉዳያቸውን ማረሚያ ቤት ሆነው የሚከታተሉት እስከ ቀጣይ ቀጠሮ ወይም ደግሞ እስከ ጥቅምት 4 ድረስ። ዛሬ በዋለው ችሎት ላይ እነ ጆን ዳንኤል ጠበቆች ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና የሚያስከለክል አይነት ስላልሆነ የዋስትና መብታቸው እንዲፈቀድ ጠይቀው ነው። ከሳሽ አቃቤ ሕግ በበኩሉ ደግሞ በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከአካባቢ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸውን የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። በዚህም መሰረት የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ የዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበት እናም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁትን የዋስትና ጥያቄን ውድቅ አድርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። እናም ክሱንም ለመመልከት ለጥቅምት 4 ቀን 2016 ዓ.ም ተቀጥሯል።
በቃ እንደ ቀልድ የተጀመረ ነገር ይኸው በቃ በጣም ያሳዝናል። በነገራችን ላይ የፍርድ ቤት ነገር ከተነሳ አይቀር ፍቅር እስከ መቃብር እንግዲህ መለቀቁን መሰራቱን እያየን ነበረ። እስከ ክፍል 4 ድረስ አይተናል። በጣም ድንቅ የሆነ ስራ ነው የተሰራው። በጣም ምርጥ ነው። ነገር ግን አንዳንድ ዜናዎች እየወጡ ነው። እነዚህ ዜናዎች ደግሞ ምንድን ነው? ፍቅር እስከ መቃብር ለጊዜው ታግዷል፣ እየተለቀቀ ያልሆነው ለዛ ነው። ኢቲቪም ራሱ መግለጫ አውጥቶ ነበረ፣ ላልተወሰነ ጊዜ አቁመኗል፣ በቅርቡ ግን እንጀምራለን የሚል ነበር።
እንግዲህ አንድ ዜና ደረሰን። ዜናው እንዲቆም ተደርጓል። አሁን ፍቅር እስከ መቃብር አይታይም፣
ቆሟል እስካሁን።
በአሁኑ ሰዓት የደራሲው የአዲስ ዓለማየሁ ወራሽና ተከሳሾች በፌዴራል ጠቅላይ ፍርድ ቤት ክርክር ላይ ናቸው ይላል። እንግዲህ
ያ የሆነበት ምክንያት ደግሞ እንግዲህ እኛም ወደ ፖድካስታችን ተመልሰናል። አሪፍ አርገን አጠር አርገን አሪፍ ፕሮግራም ሰርተናል። የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። ያላያችሁት እዩት። በጣም ያሳዝናል። እንደዚህ ጓግተን እያየ ነው የነበረ ነገር እንደዚህ አይነት እክል ገጥሞታል ማለት ነው። በዛውን ደግሞ ሁለተኛው ቻናላችንን subscribe በማድረግ ቤተሰባችን እንድትሆኑ እጋብዛችኋለሁ።
እያንዳንዱ የዛኔ ሲያጫፍር የነበረው በሙሉ ከኔ በስተቀር አንዳቸው ማጠገብ አልነበረው። እኔ ግን አንድ ነገር ሰርቻለሁ። አሸባሪ እንዳትባል አድርጌያለሁ። አሸባሪ እንዳትባል አድርጌልሃለሁ። ማንም አላደርግልህም። አብዛኛዎቹ ይቀጣ፣ አብዛኛዎቹ ይቀጣ፣ ይጨፍጨፍ እንዲሁን ሲሉ ነበር። እኔ ግን ከአሸባሪነት አስወጥቻለሁ። ደሴ አሸባሪ እስካልሆንክ ድረስ ሌላ ችግር፣ በአሸባሪ ከተከሰስ ገሷል የትም ሀገር መሄድ አትችልም። እንደገና አሸባሪነት የትም ሀገር ላይ መንቀሳቀስ አትችልም፣ even ኢትዮጵያ ውስጥ። ስለዚህ አሸባሪው ነገር ቀርቷል። በመበጥበጥ በመረበሽ ብሎ አቅለዋላቸዋል። ስላቀለሉልህ አርፈ ቁጭ ትላለህ፣ አርፈ ትቀመጣል። ማንም ከእናንተ ጎን የቆመ ወፍ የለም። አምጣ።
በቃ የሰውዬ ራሱን አድራጊ ፈጣሪ እያደረገ ነው የሚያየው። የልጆቹን እንዳያብሱባቸው ነው የምፈራው። ማለት በህግ የተያዘ ነገር ነው፣ የልጅ ጨዋታ አይደለም። በእርግጥ እከሌ እንዲህ ስላለ እንዲህ እናደርጋለን ይላሉ ማለት ሳይሆን አንዳንድ ነገሮችን በማስተዋል ቢሆን አሪፍ ነው። እንደውም የዛን ጊዜ እሱም ክሱ መዝገቡ ላይ ተጠቅሷል። የዛኔ ገብቶ ስም በማጥፋት ምናምን ተብሎ የባሰ አባባሰ እንጂ ያቀለለው ነገር የለም። አሁንም ቢሆን እኔ ስላልኩ ነው ከሽብር የወጣችሁት አይደለም የሚለው አያስኬድም። ምን ትላላችሁ እናንተ?
I'm a big, big girl in a big, big world. It's not a big, big thing if you leave me.
ስረቀረቃል ድምፁ።
But I do, do will what I do, do feel miss you much, miss you much. I can see the first leaf falling. It's all yellow and nice. It's a very cold outside.
Cold
Like the way I'm feeling inside. I'm a big, big boy in a big, big world. It's not a big, big thing if you leave me. But I do, do will that I do, do feel miss you much, miss you much.
ውድድሮች ትከታተላለህ?
አልፎ አልፎ።
አልፎ አልፎ ነው።
አልፎ አልፎ።
ለዚህ ነው በደንብ አጥንተህ የመጣው። ምንም እኮ አሁን ይሄንን ነገር አንተ ራስህ እንደው ተቀርቶ ታየዋለህ። እርግጥ አንዱ ቱ ምን እንዴት ነው ምን እንዴት አድርገን ያዝ አንደኛ የሀገርኛውን ነገር ዘፍነልን ድምፅህን ባውቀው ጥሩ ነው።
አሯሩጧቸው ያዙት።
ይሄ እኮ በቃ እግር ጨዋታ ምናምን ነው የሚመስለው እና ይሄ አንድ የ talent ውድድር ላይ የሚቀርብ ስራ አይደለም በመሰረቱ። አንተ ድምፅ ካለ በአንተ በምትችለው በዛ ልክ ነው አቅርበህ እኛም መዳኘትም ያለብን መተቸትም ያለብን እና በእንደዚህ አይነት ተዘጋጅተህ ስትመጣ እኔ በዚህ አስተያየት መስጠት አልችልም እና በጣም I'm sorry።
አይሆንም።
አይ ምንም አስተያየትማ በዚህ ነው እንደው የሚሰጠው፣ እንደውም በዚህ ነው እንጂ የሚሰጠው። እኔ ከናለባበስ ምናምን ስትመጣ ጥንቅሽ ነሽ ማሮለላንሽ የሚለውን ነው የጠበቁት። እቃ ትለቀዋለህ ብዬ ስል እና ኤሚሊያ ስትለኝ ራሱ ኤሚሊያ ተሾመ ዘፍናለች እንደ የባህል ዘፈን ሁሉ አይነት ነው እያሰብኩ የነበረውና ግን ምንድነው ጉሮሮም ራሱ ችግር አለ። እንደ ኮሜዲያን አሁን እንደ ኮሜዲያን ነገር ብዬ አስቤ ነበር። እንደሱ የመጣ ነገር መስሎ የነበረ በሆነ ነገር እና እሱ አለመሆኑ ነው በቃ ቅር ያለኝ እንጂ።
እኔ ያልገባኝ ግን እንግሊዘኛ ነው ሲዳምኛ ነው ምንድን ነው እንትኑ አልገባኝም። ቃሉ አንዳንድ ቦታ ላይ የምሰማው እንግሊዘኛ አይመስለኝም። ከዜማ ውጭ ዝም ብለህ እስቲ እንትኑ ልትልኝ ትችላለህ? ግጥሙ?
አይ ያው ትንሽ የዘፈኑ ባህሪ ነው መሰለኝ።
አይ ግድ የለም።
ቃላት እንድትውጥ ያስገድዳል መሰለኝ። ለዛ ነው።
አይ ያንተን ብቻ እስቲ መስማት ፈልጌ ነው።
ቃላት እንድትውጥ ያስገድዳል።
I'm a big girl in the big world ነው ዘፈኑ።
በቃ ይሄ ነው ግጥሙ።
If you leave me I feel I miss you ያው ነው የሚለው።
አንተ ስትዘፍነው አንተ I'm a big girl in a big world
የሚለውም boy እያልኩ ነው የዘፈንኩት። አብርሽ boy እያልኩ ነው የዘፈንኩት።
ብለሃል።
I'm a big boy ብዬ ነው የዘፈንኩት in the big world።
ግን girl የሚል ነገር የሰማው ግን መስሎኛል።
ዘፈኑን ስለ ቀድማችሁ ብታውቁት ከሆነ ብዙ አያስቸግርም በሚል ነው እኔ ዘና ብዬ እንትን ያልኩት እንጂ ቃላቶቹ ላይ መጠንቀቅ ሞክር ነበረ።
Girl የሚል የሰማው መሰለኝ ቅድም።
ግድ የለም እሱን ቀይረው ምናምን ብትለው ምንድነው?
አይ ምልህ ቃላቶቹን እንደዚህ ላላ አድርጌ ዝም ብዬ የለቀኳቸው አይነት ነገር ሊሆን ይችላልና።
የዛሬ ውጤትህ ቀይ ነው።
Thank you.
ምንም አላቅማማም ቀይ ነው ሲባል thank you ብሎ ነው የሄደው።
ስሙኝማ እናንተ 2000ም እኮ 17 ዓመት ሞላው። አሁን ራሱን ሊችል ማለት ነው አንድ አመት ብቻ ነው የሚቀረው። አንድ አመት። እኔና እናንተ ግን አሁንም አሞናል፣ ቸግሮናል።
ቸግሮናል።
አንዱ ሸድሾዋለች።
በኢትዮጵያ የቄራዎች ሚኒስቴር እንደገለጸው ከሆነ በዚህ በተለይ በአዲሱ ዓመት ከፍተኛ የበግና የፍየል የቆለጥ የመጥፋት ችግር ይታያል ተብሏል። ይህንንም በእንደዚች አይነት እንስቶች የተነሳ ነው። ጓደኞችሽ የብረት መዝጊያ የመሰሉ ጉብል ጉብል ጠብሰዋል። እዚህ ምድጃ ስር ቆለጥ በሺ እያገላበጥሽ ቆለጥ እያገላበጥሽ እንደ በቆሎ ሆይ እኔ ጠባሽ አልባሽ አጉራይ። ልብ ብላችኋል። በሰሞኖቹ በዓላት አብዛኛውን የቆለጥ ተመጋቢዎቹ ሴቶች ሆኗል። ተው ተው፣ እዚህ ቆለጥ ላይ የምትጋደሉ እንስቶች ተው ብያለሁ። በኋላ ይሄን ቆለጥ እየበላሽ የወለድሽው ልጅ እማዬ በእናትሽ አባዬን አሳየኝ ማለቱ አይቀርም። ተናግሬያለሁ። በኋላ በፊት በጋራጁ ራሱ ቆዳ ላይ ነበረ ጉዳት እንዳይደርስ ተጠንቅቆ እንትን የሚል፣ አሁንማ ይሄ ቆለጥ የሆነ ነገር ይሁንና ውርድ ከራሴ እያላችሁት ነው መሰለኝ። እኔ ቆለጡ ከሚበላሽብኝ ቆዳ ቢበጣጠስ ይሻለኛል እያላችሁ ነው አሉ። እዚህ ቪዲዮ ላይ የሚወጡ ማይወጡ ነገሮች እንደው ብንለይ almost 18 ዓመት ከሞላን እሳቱን ከውሃው መለየት ከቻልን ያው ማስተዋል ጀምረናል አይደለ? የሚያየው ሰው ደስ ላይለው ይችላል። እንደው እኛ ለቀልድና ለጨዋታ እናወራዋለን እንጂ ግም ነው እንደዚህ አይነት ቀልድ። እኔ በተራዬ በተለይ ቆለጥ ለሚቀለድ ቀልዱ ላይ ያስጠላኛል፣ እጅ ያንገሸግሸኛል ሲዘጋ። ለምን አሁን እግሩ ላይ አለ፣ ከእግሩ የበግም ከሆነ ከላቱ አንስተሽ መጥበስ ትችያለሽ። ምን የሚሉት የዘር ጭፍጨፋ ነው ቆለጥ አንስቶ መጥበስ። ኩስኛ። ለማንኛውም እኔ ብናገር ባልናገርም እነሱ መጥበሳቸውን አያቆሙም።
አሁን እኮ ችግሩ ምንድን ነው? በልጅነትም በምንም ይደረጋል እኮ፣ ምንም የተለየ ኃጢአት ሆኖ አይደለም። ግን ቀርጾ እንደዚህ public እንደዚህ ሆን ተብሎ ሲሆን በቃ intention ኑ ይገባናል እና እንደዛ ማድረጉ ነው ነውር። ምንድን ነው? ምን አስቡበት እንጂ አስተካክሉ።
ከሁሉም ስኬታማ ወንድ ጀርባ አንዲት ሴት አለች።
አዎ፣ ከሁሉም ስኬታማ ወንድ ጀርባ አንዲት ሴት አለች። እሷም እናቱ ነች። አሰክሽ።
እውነት እኮ ነው። ከሁሉም ስኬታማ ወንድ ጀርባ አንድ ሴት አለች ይባላል። ያው የሚባለው ሚስቶችን አስመልክቶ ነው እንግዲህ ብዙ ጊዜ የሚባለው። ግን ዋናዋ እናት ተረስታለች። ለካ እናትም አለች።
ከሴቶቻችን አንድ ማይመስጠኝ ባህሪ ከድሮም ጀምሮ ማለት ነው፣ ብልሹ የሆነ ጎረምሳን ቀይረዋለሁ፣ አንጸዋለሁ ምናምን የምትሉት ነገር አላችሁ። ቤተሰብ፣ ማህበረሰብ፣ አካባቢ፣ ትምህርት ቤት ምናምን ያላነጸውን ሰውዬ ማለት ነው አንጸዋለሁ የምትሉት ነገር አለ እና I don't care፣ relationship ኣችሁ ላይ እንደፈለጋችሁ አድርጉ። ግን live ላይም ለማነጽ ስትሞክራላችሁ እንደሚናገራችሁ፣ እንደሚሰድባችሁ ወይ ደግሞ ክብር ካላችሁ እንደሚያዋርዳችሁ የምታውቁትን ሰው ጋር ሄዳችሁ live ላይ ልታንጹ ትሞክራላችሁ። እዚህ ሀገር በጣም ሞኝ በዛ።
እውነቱን ነው። እንግዲህ አንድ ሁለት ሶስት ሰዎች አሉ live ላይ የ game ቦታ ላይ ተሳዳቢ ሆኑ እና ሴቶቹ እዛው live ላይ ሊመክሩ ምናምን፣ ኧረ እንደዚህ አይባልም ተው ምናምን ለማለት ይሞክራሉ። እዛው ግን ያከናንቧቸዋል ማለት ነው። እና አትሞክሩ ነው ነገሩ ሀሳቡ። ሌላኛው ደግሞ አንዳንድ ነገሮች ስህተት የሆኑ ነገሮች እንሰማለን። ባህሪው ትንሽ ወጣ ያለው እንደሆኑ ከወደደችው ምናምን አይ በቃ አንድ ሰው ወልድለት ልጅ ማስተካከለው የለም ብለው የወልዱና ከዛ በኋላ የባሰ ጦስ ውስጥ ይመጣሉ። ከዛ ብዙ ታሪክ ሰምተናል። እዮሃ ሚዲያ ላይ ምናምን ብዙ ቦታዎች ላይ እርቅ ማዕድ ላይ ይስተካከላል ብዬ ነው የወለድኩለት ምናምን ይላሉ። ግን
ትናንትና ለ4 ሰዓት ያህል ታስረን ነበር። ታስረን ነበር የሚለው ቃል ይግለጹ አይግለጹ ባላቅም 4 ሰዓታት ያህል እኔና አብሮኝ የነበሩ ሰዎች ፖሊስ ጣቢያ ውስጥ ነበርና አትወጡም ተብለን ማለት ነው። እና 11 ሰዓት ምናምን የገባን ከምሽቱ 3 ሰዓት ነው ለቀውን የወጣ ነው ማለት ነው። እና ምን እንደተፈጠረ ልንገራችሁ። በጣም ብዙዎቻችሁ እኔ የምታውቁኝ እዚህ ማህበራዊ ሚዲያ ላይ ነው። ስለ እኔ ህይወት አታውቁም፣ ሀሳቡ ላይ ስለማጋራችሁ ማለት ነው። እና የዕለት ተዕለት ህይወቴን የምናገር ሰው አይደለሁም። እንደዚህ አድርጌ፣ እንደዚህ በልቼ፣ እንደዚህ ወጥቼ፣ እንደዚህ ሰርቼ የሚለው ማለት ነው። ከስራ ጋር የተገናኙ ወሬዎችንና አንዳንድ ሀሳቦችን ነው የማጋራችሁ። ከዛ የዘለለ ነገር ስለማልነገራችሁ ስለ እኔ ማወቅ አትችሉም። አካል ነው የምትሉም ካላችሁ ዝም ብላችሁ መመጻደቅ ነው እንጂ የሚሆነው ጭራሽ አታውቁኝም። ለማታውቁ ሰዎች እኔ እንስሳ በጣም የምወድ ሰው ነኝ። በጣም ነው የምወደው፣ እንስሳ እወዳለሁ። የትኛውንም አይነት እንስሳ። ቤቴ ደግሞ ውሾች አሉኝ። ከዚህ በፊት ደጋግሜ አንስቼው ነበር። ከሰሞነኛው ልማት ጋር ተያይዞ በጣም ብዙ ውሾች ጎዳና ላይ እንዳሉ ምናምንና እዚህ ማህበራዊ ሚዲያ ላይ ካሉ እንስሳት ላይ ከሚሰሩ ልጆች ጋር አብረን በህብረት እንስሳት ምገባ ፕሮግራም ነበረ። ስለዚህ ለማገዝ እሄዳለሁ ማለት ነው እና ከዚህ በፊትም አድርጌው አውቃለሁ። ትናንትናም እንደተለመደው ለመመገብ ወጣን ማለት ነው እና ጎዳና ላይ የነበሩ ውሾችን ስናበላ ምናምን ቆየን። ድንገት የሆነ ሰው መጣና ያዘን ማለት ነው። ተያዝን፣ እንደ ወንጀለኛ ፖሊስ ጣቢያ ተወሰድን። ከዛ የሚሆነውን ነገር መጠበቅ ጀመርን። ምን እየተፈጠረ እንደሆነ እርግጠኛ ስላልነበርን ማለት ነው።
ታውቁ ሰዎች ኢትዮጵያ የማተገብረውን አንድ ህግ ፈርማለች። ምን መሰላችሁ የፈረመችው ህግ? ድሮ የምታስታውሱ ከሆነ መዘጋጃ ውሾችን ልገል ነው ምናምንና ውሾቻችሁን ያዙ ምናምን የሚል ዜና ይናገር ነበር። አሁን አሁን ሰምታችሁ ከሆነ አይናገርም። የማይናገርበት ዋነኛ ምክንያት ጎዳና ውሾችን አልገልም ከዚህ በኋላ ብሎ ፊርማ ፈርሟል። እንደ ነጮቹ act ለማድረግ ማለት ነው። Act ለማድረግና ከነጮቹ ጋር ለመወዳጀት። ስለዚህ የመንግስት ተቋማት ባጀት መድበው ውሾችን ቢገሉ ዓለም አቀፍ ወንጀል ነው የሚፈጽሙት። ስለዚህ ዓለም አቀፍ ወንጀል ላለመፈጸም አይገሉም ማለት ነው። አይገሉም ማለት ግን የግድያ ስትራቴጂያቸውን ቀይረዋል ማለት ነው እንጂ አይገሉም ማለት አይደለም። አሁን ለምሳሌ ድሮ ስጋና መርዝን ቀላቅለው ውሾችን ይገሉ የነበሩት አካላት አሁን በረሃብ እንዲሞቱ መሰለኝ የሚፈልጉት እና ለምንድን ነው ያበላችኋቸው? ከበሉ ይራባሉ፣ እኛ የምንፈልገው እንዲጠፉ ነው ተባለ ማለት ነው። ማለትም ከተማው ላይ ያሉ ውሾች ተርበው እንዲሞቱ ይፈልጋል ማለት ነው። በነገራችን ላይ በወር አንዴ ምናምን ነው ይሄ እንቅስቃሴ የሚደረገው ለሰዎች ግንዛቤ ለመፍጠር እና ሰዎች አካባቢያቸው ያሉ ውሾችን እንዲያበሏቸው በረሃብ እንዳይሞቱ። በነገራችን ላይ በውሃ ጥም በጣም ብዙዎች ታውቃላችሁ፣ በውሃ ጥም የእብድ ውሻ በሽታ ሊመጣ ይችላል። ስለዚህ የእብድ ውሻ በሽታ መጥቶ ሊጨርሳችሁ ይችላል፣ የተጠማ ውሻም ካለ ማለት ነው። ስለዚህ ምግብና ውሃ እንዲሰጧቸው እና ከረሃብ እንዲታደጓቸው የራስንም ጤና ለመጠበቅ ነው። ማህበረሰቡም ግንዛቤ ለመስጠት ነው እንደዚህ አይነት ፕሮግራም የሚካሄደው ማለት ነው። በወር አንዴ በልተው ውሾቹ ይጠግባሉ ማለት ስላልሆነ ማለት ነው። እና ራሳችን ወንጀል ሆኖ ተያዝን። ከዛ ማን ይልቀቀን? የሆነ ፖሊስ ነው አንጠልጥሎ ወስዶ ያስቀመጠን። ከዛ እንዳይለቁን ወንጀል ሰርተናል መሰለኝ፣ እንዳይከሱን ወንጀል አልሰራንም መሰለኝ። እና እነሱም ግራ ገብቷቸው ሲደዋወሉ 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 ቆይተው በመሀል የሆነ ሰው ጣልቃ ገባና እንድንለቀቅ አደረገን ማለት ነው እንጂ እንደ ድንገት ወጥተን ምን ያህል ጊዜ እንደሚያስቀምጡ ባናቅም ታስረን እንቀር ነበር ማለት ነው። የምሰራበት ዋነኛ ምክንያት የምትኖሩበትን ሀገር እወቋት። ለማንኛውም እዚህ comment ላይ መታችሁ ስንት ሰው እየተራበ ምናምን እናንተ ውሻ ትቀልባላችሁ የምትሉ ሰዎች ትኖራላችሁ። አንድ ነገር መናገር እንችላለን። እናንተ ካበላችሁት ሰዎች በላይ እኛ አብልተናል። ግን ለማህበራዊ ሚዲያ ፍጆታ ነገሮችን ስለማናውለው አፋችሁን ብትቆጥቡ ይሻላል።
አዎ እንግዲህ በጣም ነው የሚያሳዝነው። ቤቶች ከፈረሱ በኋላ ሰዎች ኮንዶሚኒየም ውስጥ ሲሄዱ ውሾቻቸውን ትተው ነው የሚሄዱት። ስለዚህ ከተማ ውስጥ በጣም ብዙ ውሾች አሉ። በረሃብ ነው የሚሞቱት። በጣም ያሳዝናሉ። ያው ተገልግለው ተጠቅመው ሰዎቹ የማይፈረድባቸው ሜት ያድርጓቸው እና በጣም ያሳዝናል።
ለ10 ዓመት ደከመኝ ሳይል በረደኝ ሳይል በታማኝነት ሲያገለግለኝ የነበረ ውሻ እንደምታዩት አሁን እርጅና መጣና ሁለት አይኑ ተራ በተራ መጀመሪያ አንድ አይኑ ቀጥሎ ሁለተኛ አይኑ ጠፋ። አሁን አይታየውም። በቃ አሁን ይሄ ውሻ አንዳንድ ቤት ቢሆን አውጥተው ነው የሚጥሉት። አሁን እነዛ በየመንገዱ ፈረስ ምናምን ተጥለው የምታዩቸው አገልግለው አገልግለው ከተጠቀሙባቸው በኋላ ጋሪ ምን ምን አድርገው ከተጠቀሙ በኋላ ሲያረጁ አውጥተው ይጥሏቸዋል። እኔ ግን ቢያንስ ይሄ ውሻ አሁን ይኸውላችሁ እንደዚህ እድሜው ገፍቶ አይኑ አልታይ ብሎ ከዚህ በኋላ ምንም ጥበቃ ምንም ባይሰራም በደህና ጊዜ ላሳየኝ ታማኝነት ቀሪ የሚሆን ደግሞ እንደዚህ እንከባከበዋለሁ ማለት ነው። ከዚህ ቤት ትንፋሹ እስካለ ድረስ አብሮ ይኖራል እና እንስሳ ተጠቅማችሁ አውጥታችሁ አትጣሉ።
ውሻ ደግሞ በተለይ ውሻ ታውቃላችሁ ምን ያክል ታማኝ እንደሆነና በጣም የሚያገለግል እንደሆነና እንስሳቶችን በቂ ትኩረት መስጠት ያስፈልጋል። እርግጥ ነው ምን በዚህ ጊዜ እንኳን እንስሳ ሰው የትም የሚወድቅበት ጊዜ አይደለም ወይ ልትሉ ትችላላችሁ። እውነት ነው። ምንም ውሸት ነገር የለውም።
ትዳር ያልያዛችሁ ሴቶች፣ ወንዶች እባካችሁን ትዳር እንዳትይዙ። እኔ ይኸው ሰሞኑን አግብቼ ወሬዋ ጭቅጭቋ እንዳለ ሀሜት ሲሆንብኝ እቤት መግባት ሰልችቶ በየከተማው እየዞርኩ ነው ያለሁት። እንዳበደ ሰው በማታ እንደጠፋች አህያ ይኸው መንደር ለመንደር እየዞርኩ ነው እና አደራችሁን እባካችሁን። ሴቶች ምንም ስራቸው በተቀመጣችሁ ቁጥር ሀሜት ነው። የጀበና ቡና ይፈላላችኋል ቤት ውስጥ። ከዛ በኋላ ስላለፈው ስላገደመው ስለ ኑሮ ውድነቱ ስለ ሽንኩርት በርበሬ ያወራሉ።
እሺ።
እና ወጣት ሆነ ዳሞ ሀሜትና elementary የሆነ አይነት ነገርን ከነሱ ጋር ቁጭ ብለህ እከኪሊ ልከክልሽ አይነት ነገር አያስፈልግም። እና አንዳንድ ሴቶች ደግሞ በጣም ትዕቢተኛ ናቸው። እነሱ ነገር ባመጡት ነገር አንተ ልትደበደብም ትችላለህ። ጥርስ ሊወድቅ ይችላል። እሷ ትወጣለች ትላለች። ከዛ የአንተ ጥርስ ደግሞ ይወልቅልሃል።
እና ልትወጋ ሙላ ትችላለህ። እና አደራችሁን እባካችሁ እንዳታገቡ፣ እንዳታገቡ፣ እመኑ። የምሬን ነው፣ የምሬን ተቃጥዬ ነው ይኸው እየዞርኩ ያለሁት።
አንደኛ ጥርሱን አውልቀዋለች መሰለኝ፣ ትንሽ ጥርሱ ሞላቃ ነው፣ ታወልቅልሃለች ምናምን እያለ የራሱን ብሶት ይመስለኛል። እኔ ግን ብዙ አስተያየት አልሰጥም በዚህ ጉዳይ ላይ። የምትሉትም በሉት። ጠርቷችኋል፣ ሴቶች ብሎ ጠርቷችኋል፣ ስጡት መልሱን።
እኔ የምልህ የኔ ፍቅር፣ እኔ ዋና እንደማልችል አታውቅም እንዴ?
በደንብ ነው የማውቀው።
ታዲያ ዋና እንደማልችል እያወቅህ ከዛ ድረስ እዚህ ድረስ ሀገር አቋርጠህ ዋና ቦታ ይዘኝ ትመጣለህ?
አንቺን ለመግደል ከዚህ የተሻለ ቦታ አላገኝማ።
ክቡራትና ክቡራን፣ ሌላው ደግሞ አሳዛኙ ዜና እንግዲህ የፍቅር እስከ መቃብር ላይ የጉዱ ካሳን ገጸ ባህሪ ይተውን የነበረን የተባለው እስካሁን ግን አላየነውም ስላልወጣ፣ ጽሁፉ ላይ ግን እንደዛ ነው የሚለው። እሱን ገጸ ባህሪ የሚተውነው ሰው ህይወቱ አልፏል። የጉዱ ካሳን ገጸ ባህሪ የሚተውነው ማለት ነው እና ነፍሱን ይማርልን። በጣም ያሳዝናል። እንግዲህ ተጨርሶ ይሁን ፊልሙ ሳይጨርስ ይሁን ምንም መረጃ የለንም፣ ወይ በሌላ cast ተቀይሮም እንደሆነ እንግዲህ ፊልሙ ላይ ስላላየ ነው አላወቅንም ማለት ነው። ግን ሁለት cast ኦች ነበር የነበሩት። እንግዲህ ይሄኛው ነበር ይተውን የነበረው ነው የተባለው። እንግዲህ ነፍሱን ይማረው።
Ol buti, ol buti, abo, abo, ol buti, ol buti, ኤበዳየስ ኤበዳየሳ ኤበዳየሳ ኦቶቢሳ ከኑሞቱ ባለ ቡአ በዳየሳ ኦሶ መጣሩ ዱአ አናጨቡ።
በግድ
እንዴ አንቺ እንኳን አደረሰሽ።
ኧረ ተወኝ እስኪ።
ምነው በበዓል?
ኧረ ተወኝ እስኪ። አሁን ለበዓል የገዛኋት በግ እኮ ነው። አንተ ጉልበቷ ይገርምሃል። ትንሽ እኮ ነው አረድ እንዳረኳት በጣጥሳ አላመለጠችኝም። ብፈልጋት ብፈልጋት እንዴት ላገኛት?
ምንድን ነው ደም የላትም እንዴ? የተንጠባጠበውን ተከትላ አትሄድም?
ኧረ አንተ ብልጠቷ በልጣት ላለመያዝ እኮ ነው እንዲህ ብላ ነው የሮጠችው። አንተ።
እግዚኦ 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 ቀደዳ፣ እግዚኦ ቀደዳ፣ እንዲህ ብላ ነው የሮጠችዋል።
ትናንትና ልጅ ሚካኤል በሰይፉ on EBS ላይ የነበረውን ቆይታ አይቼዋለሁ፣ ወድጄዋለሁ። ሆኖም ግን ሰይፍሻ፣ ሆኖም ግን ስንት አንገብጋቢ ጥያቄ እያለ፣ ልጅ ሚካኤል ማለት በየጊዜው አዳዲስ ነገሮችን ይዞ የሚመጣ ሰው ነው፣ ታውቃለህ። ስንት ጥያቄዎች፣ ስንት burning question ኦች እያሉ ሁሌ ስለ ልጅ ሚካኤል እና ስለ ቴዲዮ መጠየቅ። እና ዛሬ ምን ሀሳብ ይዤልህ መጣሁ መሰለህ? የጥያቄ ክፍል አዘጋጅ ብታደርገኝ ወይም የሆነች እኔ ብጠራቸው እነዚህ አርቲስቶች አይመጡልኝም፣ አንተ ግን ይመጡልሃል። አንተ ጓደኛቸው ስለሆንክ maybe ለመጠየቅ ሊደብር ይችላል። እኔን ግን እዛ ጋር አስቀምጠህ ወይ ጠርተህ ጥያቄዎች ጠይቂያቸው፣ እኔ አይደለሁም እሱ ያወጣቻቸው ጥያቄዎች ናቸው ብትል ምን ታስባለህ? እና ዛሬ ለልጅ ሚካኤል እኔ ብሆን ብሆን ብዬ ያዘጋጀሁለት ጥያቄዎች አሉ። ወደ ጥያቄዎቹ እስቲ ያያቸው። ልጅ ማይኬ ስለመጣህ በጣም ደስ ብሎኛል። መቼም እዚህ ድረስ ጠርቼ አገር ስላወቀው ፀሐይ ስለሞቀው ስላንተና ስለ ቴዲዮ ጉዳይ አልጠይቅም። ባይሆን ስላንተና ስለ እፀ ልጠይቅህ እችላለሁ። እና የሆነ ጊዜ ላይ social media፣ ያው እኔ ባመጣሁት social media ላይ ስላንተና ስለ እፀ አንዳንድ ነገሮች ይወሩ ነበረ። ታውቃለህ?
ለምሳሌ ምን ተብሎ ነው?
ጥሩ፣ ለምሳሌ በሁለታችሁ መሀል የሆነ ነገር ነበር ይላሉ። ብዙ ጊዜ አብራችሁ ታሳልፋላችሁ ወይ የሬስቶራንት ውስጥ አንድ ላይ ሆናችሁ ፎቶ ይገኛል፣ ወይ ለበዓል አንድ አይነት ልብስ ትለብሳላችሁ፣ ወይ አንድ አይነት ጫማ አድርጋችሁ social media ላይ ትለቃላችሁ። አይበቃም ምሳሌ?
እሱ ምናምን ሰምቻለሁ።
እና በሳቅ ብቻ ልታልፈው ነው? በዚህ ጉዳይ ስምህን ለሚጠሩ ሰዎች የሆነ መልስ አትሰጣቸው?
ስለማይመለከተኝ ነገር ነው እየተጠራው ያለሁት፣ ስለማይገባኝ፣ ስላልነበርኩበት፣ ስላልዋልኩበት። ስለዚህ ለእሱ መልስ ምን ብዬ ነው የምሰጠው?
ማይክ፣ እሱንማ እኔ ራሱ እኮ በጣም ብዙ ማስረጃ አቅርቤ እኮ ቪዲዮ ሰርቻለሁኝ። እንደውም የሆነ ጊዜ ትዝ ይልሃል አንድ አይነት tattoo እጃቸው ላይ አለ ብዬ ራሱ ቪዲዮ ሰርቻለሁ። እሱ ራሱ ትልቅ ማስረጃ የሚሆን መስሎኝ ነበር የሆነ ነገር እንዳላችሁ። እሱን ቪዲዮ ሳይተኸዋል?
እሱ እንደውም ብዙ ተወደደ። እኔ view ን ሁሉ ያየሁት almost ወደ ሚሊዮን ገባ።
አዎ፣ በጣም ብዙ ሰው ወዶት ነበር እሱን ቪዲዮ። እሺ አሁን ንገረና፣ ምንድን ነው ሁለታችሁ ያላችሁ ግንኙነት?
ምን እውነት?
እሺ፣ በፊት የእፀ ኢንስታግራም post ላይ ሁሉም ላይ like እና comment ታደርግ ነበር። ይሄንን አትክድም አይደል? እና አሁን ይሄ ነገር እንደ በፊት አይደለህም ማለት አሁንም like ታደርጋለህ፣ ግን አለፍ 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 እያልክ ነው የምታደርገው። አሁን ላይ ግን ይሄ ነገር ተለውጧል ወይም ቀንሰሃል፣ አስተውለኸዋል?
ብዙ ነገሮች እንደተለወጠ አውቃለሁ። መለወጥም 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 እንዳለብኝም ደግሞ ተረድቼ ስለነበረ አሁን ላይ ያኛው እንኳን የለም።
እኮ ለምን?
Busy ሆኜ አላደረኩኝም። አይ ልመቻችል እያለ እየተላለፈ ስለሆነ ነው።
አዲስ አልበምህን በእውነቱ ሰምቼዋለሁ፣ በጣም ወድጄዋለሁ። ታዲያ እንዴት ነው በዚህ አዲስ አልበምህ ውስጥ ለጽ የዘፈንከው ምንም አይነት ዘፈን የለም?
ይሄ ጥያቄ ለፈኝ።
እንዴ ለምን? እኛ እኮ በጣም ደግሞ ጓጉተናል።
ጨነኩ በቃ።
ውይ አትጨነቅብኝ፣ ወደ ሌላ ጥያቄ ሄዳለሁኝ። ባለፈው ኢንስታግራም story ላይ ደግሞ አንድ ነገር አጋርተህን ነበረ። አንድ እንስት ፊቷ ማይታይ እና ቀለበት አንገት ሀብል ላይ አድርገህ እንደዚህ እያደረክላት አይነት ነገር። እስቲ አንዴ ካሜራማኖች ነው editor ኦች ፎቶውን አምጡልኝ። አዎ ይሄ ፎቶ ነው። አንገቷ ላይ እያደረክላት አንድ ምስል አጋርተህን ነበርና እንዴት ነው? እውነት ነው ወይ ቀለበት አደረግክ ወይ?
አዎ።
ውይ በጣም ደስ ይላል። Congrats። ታዲያ እውነት ነው ልጅቷ ናት? እስኪ ስለ ፍቅራችሁ አጫውተን።
ያው እኔና እሷ ልጆች እያለን ጀምሮ የምንተዋወቀው ፍቅር ሽፍታ አቅም ጎበዝ አቅም ምናምን።
አዎ ከጣለ
ከጣለ ጣለ ነው። አንተ የምታቀኝ ታጥቄ እሷ የምታቀኝ ዝናር አውልቄ አሉ። ያ ማለት ፍቅር ትልቁንም ሰው በቃ ዝቅ ያደርጋል ነው። ደግሞ እወዳታለሁ ብታይ።
እስኪ ደግሞ የሆነ ጨዋታ ላጫውትህ። አንተና እጮኛህ መንገድ ላይ walk እያደረጋችሁ ድንገት ሕፃን ብታገኛት ምን ታደርጋለህ?
እጥፍ በቃ በአንድ ጊዜ አገባኝ። እኔ መንገዴ ነው የሚሄዱ።
እሺ ሌላ ጥያቄ። አንተ እጮኛህና እፀ አንድ ቤት ውስጥ ሆናችሁ ማብራት ቢጠፋ በምን ትለያቸዋለህ?
ኧረ በስመ አብ።
ምን ነው?
አለያቸውም።
ቆይ ስላንተ እኔም ሆንኩኝ ሌሎች social media ላይ የሚወሩ ወሬዎች አሉና ጓደኞችህ ምን ይሉሃል?
ጓደኞቼ ለምሳሌ የሆነ ቦታ ምሳ እንብላ ምናምን ሲሉኝ አይ አይመቸኝም ምናምን ካልኩ ምን ዛሬ እኔን አገባ ብትባል ነው ናውጣ ምን።
እውነታቸውን ነው። እኔ ራሱ ከስንት ሰው ጋር ዳርኩ መሰለህ? ለነገሩ አልዳርኩም፣ ከብዙ ከትንሽ ሰው ጋር ነው ዳርኩ። ታዲያ እንደዚህ አይነት ወሬዎች አንተ ላይና እጮኛህ ላይ ተጽዕኖ ያሳድራሉ ወይም ተጽዕኖ ያመጣሉ ብለህ ታስባለህ?
ማንንም ሰው ተጽዕኖ እንደሚያሳድርበት እኔም ላይ ተጽዕኖ ያሳድራል።
ደግሞ ሌላ ወሬ ሰማሁኝ። አሁን እጮኛህ ከሆነችው ልጅ ጋር ማለት ፍቅረኛሞች ሳትሆኑ በፊት ፍቅር ይዞህ እንቅልፍ ሁሉ አላስተኛህ ብሎ ነበር አሉ። እውነት ነው?
ተኛለሁ፣ እንቅልፍ እንኳን ተኛለሁ ማለት በደንብ በቃ ድብና አድርጌ።
እና እንዴት ነው በቅርቡ ሰርግ እንጠብቅ?
እንደ እግዚአብሔር ፍቃድ ደግሞ ያው በፕላን ነው ያለሁት። ስለዚህ ሁሉም በፕላን ነው የሚሆነው። አረጓለሁ ብዬ እየዛትኩ ነው።
በቅርቡ ሰርግ ላይ የተለመደ ነገር አለ። ካየህ ሙሽሮች ለጠሯቸው እንግዶች ስጦታዎች፣ የተለያዩ ስጦታዎች ይሰጣሉ። ውድም ቢሆን ርካሽም ቢሆን ይሰጣሉ። እና አንተስ ሰርግህ ላይ እንዴት ነው? ለጠራሃቸው እንግዶች ምን ስጦታ ልትሰጣቸው አስበሃል?
ያለኝን ሁሉ ሰጥቼ ለተጠራው እንግዳ ወዳጅ በቃ በልኩ አስደስቼ መመለስ ነው የምፈልገው።
ይሄን ሰርግማ አልቀርም። ልጅ ማይኬ ስለመጣ በጣም አመሰግናለሁ።
በነገራችን ላይ የሰይፉ ከልጅ ሚካኤል ጋር ያደረገው interview ላይ ሰይፉ በጣም ያልተገባ ነገሮች ነው መአት ሲያደርግ የነበረው። በግድ በጣም ሲገፋፋው ነበር የሆነ ነገር እንዲል፣ ከቴዲዮ ጋር ያለውን ነገር ለማረጋጋትና cool ለማድረግ መሞከር ሲገባው፣ ነገር ግን በቃ እንዲል የሆነ ነገር እንዲያደርግ በቃ አለ አይደል እላፊ ነገር እንዲናገር እንዲዝት ሁላ ነው ያደረገው። መጀመሪያ ከተናገረው ነገር ጋርም እንዲጋጭበት አድርጎታል። እና ስሜ ሳይጠራ አቤት አልልም እያለ ሲል የቆየው ልጅ ሚካኤል በኋላ ላይ ግን የዘፈነው ዘፈን ለእኔ ስለሆነ አሳየዋለሁ፣ መልስ ሰጠዋለሁ አይነት ነገር ውስጥ እንዲገባ ሁሉ አድርጎታል።
እኔ ብዙ አይነት አቀሳሳሪ ሰዎችን አውቃለሁ። የዚህ ግን ይለያል። ሰው እንዴት በሐላል ብዙ ሺህ ሰዎች በሚመለከቱት ሚዲያ ላይ ሰውን ያቀሳስራል? Interview ላይ ልጅ ሚካኤል በሰይፉ እንደተበላ በአወራሩ ያስታውቃል። ከቴዲዮ አልበም ውስጥ ግባ በሉት ንስሐ የሚለው
ግባ በሉት ንስሐ ሳትገባ አትገባም ገነት፣ አቤት ቅዠት በእኔ መምጣት አቅቶታል መተኛት።
አብዛኛው ሰው አልበሙ እንደተለቀቀ ዘፈኑ ለልጅ ሚካኤል መስሎት ነበር። እኔም ቪዲዮ ሰርቼበታለሁ። ግን ከዛ በኋላ ሐሳቡም ግልጽ ስለሆነና ዘፈኑም ለህዝብ እንደሆነ ቴዲዮ ተናግሮታል። ልጅ ሚካኤል ግን አሁንም ዘፈኑ ለኔ ነው የተዘፈነው ነው የሚለው።
ንስሐ ካልገባህ አትገባም ማለት ነው።
ሰይፉም ለዚህ ዘፈን ልጅ ሚካኤል ምላሽ እንዲሰጥ ይፈልጋል። ግን ራሱን ከዚህ ነፃ አውጥቶ አሉ የምትል ቃል ይጠቀማል።
አዎ መልስ አልሰጠህም ምንም ነገር እየተባለ ነው።
ልጅ ሚካኤልም አንዴ የመቀሳሰር መስመር ውስጥ ገብቷልና እንደዚህ የሚል ንግግር ይናገራል።
ሶስት አልበም ሰርቻለሁ፣ ስርዓት ያለው ሰጥቻለሁ።
እሺ፣ አራተኛው
ከዚህ በኋላ የፈለኩበት ቦታ ብረግጥ የሚቀየመኝ ሰው ያለ አይመስለኝም። የሚቀየመኝ አለ?
ከቴዲዮ አልበም የትኛው ዘፈን ተመቸ ሲባልም ስለዚህ ልጅ ሚካኤል ለዚህኛው ዘፈን ምላሽ እንደሚሰጥ ተናግሯል።
አትገባትም ያለው።
ቴዲዮም እስከዛ ድረስ ይዘጋጃል ብለን እንጠብቃለን።
አለች ፍለጋ ቢማትርም አይኔ መቻ አገኛትና ሳሳ እንጂ ጎኔ ውበት ምልክቷ ካያችሁ ጠቁሙኝ እሷ ናት እሷ። ቅጽበት እይታ ቢማረክም ልቤ እንዳያርፍ ባንቺ ተይዞ ሀሳቤ።
ምን ትሉታላችሁ? ይሄን
ዛለብኝ ጉልበቴ አንቺን ፍለጋ አንቺው ብትጠሪኝ እና ብለሽ እዚህ ጋ
አንድ አመት ልጨምርላችሁ 23 እንዴ።
22 ዓመቴ ነው ይዘውታል።
እኔ አሁንም የምናገረው ነገር እድሜ ቅዱስ ገብርኤል ቅዱስ ሩፌልን የሩፌል ልጅ ነኝ። 22 ዓመቴ ነው።
ነጥቀው ያው ተነቀሰ።
እኔ እናቴ ቂጥ ስር ሆናችሁ አዋርዳችሁኛል እንዴ?
ጥቂት ስር
ማርያም ማዘር ዲን ያለች እኮ እኔ ጋር ወደ አዋልደዋል ወይ ነው ያሉኝ ያለች። ኧረ እኔ ማስረዳት እኔ እንደ መጥፎ ቃል ልነግሩኝ ፈልገው ነው ማርያምን እንጂ 22 ማርያምን 22 ዓመቴ ነው።
አዎ እንግዲህ 22 ዓመቴ ነው በማለቱ ሰው ሊቀበል አልቻለም እና በጣም ብዙ ቪዲዮዎች የተሰሩበት ነው እና መሮታል። በቃ ካላለ ነው ምንም ማድረግ አይቻልም። ክቡራትና ክቡራን መግቢያ ላይ እንደነገርኳችሁ የዚህን ልጅ አድራሻ እባካችሁ እባካችሁ የምታውቁ ሰዎች በድጋሚ ለማስታወስ ፈልጌ ነው። በቃ ጥሩ እድል ስላገኘ እንድትጠቁሙን በትህትና ጠይቃለሁ።
ዲቦራ ምን ናት?
አንቺ ዲቦራ
እየወደድኩሽ አይዞሽ እያልኩ እንደምወድሽ እያወቅሽ እንዴት ትሆኛለሽ እንዴ?
እየወደድኩኝ አይዞሽ እንደምወድሽ እያወቅሽ እንዴት ይሆናል?
ለጌታ ብዬ እንጂ
ለጌታ ብዬ ነው እንጂ እውነት ነው።
ጌታ የሚያሳይ ላሳያችሁ አይደለም። ጌታ ይናገር፣ ጌታ ይፍረድ። ያለዚያ ግን አንድ ሰው ወይ ገድዬ ራሴ እሞታለሁ ያልክ አይደለም? ኢያሱ አንተ ኢያሱ ነህ።
ኢያሱ
አንተ ኢያሱ ነህ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ተገርመናል ማለት ነው። መግቢያ ላይ የነገርኳችሁ እንዳትረሱ። አድራሻውን የምታውቁ ሰዎች በቴሌግራም አካውንቴ እንዲሁም እዚህ ፊት ለፊት በምትመለከቱት የኢንስታግራም አካውንቴም በተቻለው ሁሉ comment ላይም ብትጽፉልኝ contact ማድረግ እችላለሁ ማለት ነው። በሚቀጥለው እንግዲህ አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ስትገቡ like ያላደረጋችሁ like አድርጋችሁ፣ ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። መልካም ጊዜ። Bye bye።